ትክክል። በቃ እንደዚህ አውሪልኝ። ስልኩ ወይ ወደ አፍሽ አቅርበሽ ማለት ነው። ምንድን ነው የተፈጠረው ነገር እስኪ?
እኔ ምን አውቃለሁ?
በጣም ታምኙ ነበር አይደለ? ከአሁን በፊት?
በጣም ነው ማምነው። ቤተሰቦቼን አስበልጬ ነበር የማምነው።
Dhaggeeffadhu afaan
ነፍሴ፣ አረ ነፍሴ፣ prank ነው።
የበዛ ነው። ኧረ አላህን ፍሩ። ትዳር እያላችሁ እንዴት በትዳራችሁ ላይ እንዴት ትላላችሁ?
ሱብሃነላህ።
ሐራም አለይኩም። ካልፈለካት ተለያይ፣ ካልፈለግሽው ተለያይ። በባልሽ ላይ መጫን እንዴ! ነገ ጀሀነምን አታስታውሽም እንዴ? ስትሞች እኮ ብዙ ቅጣት ይጠብቅሻል። ስትሞት እኮ ብዙ ቅጣት ይጠብቃል። የዱንያ ደስታ እንዳታይ ተጠንቀቅ ወንድሜ፣ ተጠንቀቅ እህቴ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ?
የረጃልና
ረጃል ቱቢ ልል ነበር፣ ለካ ተቀይሯል።
አዎ ተቀይረዋል እኮ።
ሀያት ረጃል እንደ ሀያት አይሻልም? ሀያት እንደ ረጃል ተከታታዮች እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
እኛ ሰላም ነን። ርዕሱ እንዳያችሁት የመጣንበት ርዕስ ሁለት ነው። አንድ ላይ ምስል ላይ የገጠማቸው ኢትዮጵያና እንደ የራሴ ቪዲዮ ነው ይዘንላችሁ የመጣነው። ኢንሻአላህ ቪዲዮ እስከ መጨረሻ እዩት። ከወደዳችሁ like፣ subscribe፣ share ማድረጉ እንዳይረሱ ኢንሻአላህ እያለን ወደ
አዎ ነፍሴም ታውቁታላችሁ። ነፍሴ ብዙ ቻናል ቅርብ ጊዜ ያደገ ቻናል ነው።
ታዋቂ ነው።
እነሱም ቲክቶክ ላይም እንደዚህ እያደጉ ይገኛሉ።
ዩቲዩብ ላይም እያደጉ ይገኛሉ።
አዎ ስለዚህ ግን ዛሬ ያልሆነ ነገር እኛ የማይመቸን የእኛ እንደዚህ ነገር አይበጅም ብለን ያሰብን ነገር እሱን ይዘንላችሁ
ማሻአላህ። መጥተናል። ያው እንደምታየው እኛ prank እንሰራለን፣ ግን ዛሬ ረጃሉ እነሱን አይቼ prank ጠላው ብሎ ወስኗል። በቃ
አዎ prank እንደዚህ ነገር ይደብራል።
የሚሰራም አይሰራም አለ። ዛሬ ሚስቱን ያረጋት prank እኔ ላይ ስለደረሰ በጣም እኔ እሷ prank አረገችው፣ ግን እሱ ግን እኔ እንግዲህ ሁለተኛ ልጅ ወልጃለሁ።
ወይኔ ወይኔ ወይኔ።
በእኔ ምጥ ስላስቸግረኝ እስቲ
እኔ የምጥ ጊዜ እንደዚህ ነገር prank የመስራት ተዋችሁና prank የሰራ ሰው እንደውም አልተውም እያልኩ ነው። አሁን ነፍሴ የት እንዳለ ፈልጌ አንድ ነገር አደርጋለሁ እያልኩ ነው። ምን ትላለች?
አዎ ምክንያቱም እኔ ምጥ ላይ ብዙ ስለተቸገርኩ እሱ በጣም ነፍስያ በቃ አልሞተም እንጂ ማለት ነው፣ አልሞተም እንጂ በጣም ነው የተጨነቀው። ሁሉ እያለቀሰ ራሱ እንደውም
በደንብ ነው የሚያስፈራው። እንደዚህ prank የተዋቸውና እንደዚህ እንደው ምጥ ዛሬ ነው ነገ ነው እንደዚህ ነገር የሚሰማ እያልኩ ነበር በልቤ ማለት ነው። ሳልተኛ እንቅልፍ አጥቼ ዛሬ ደግሞ እነሱ በቀላል ነገር አርጋችሁ በምጥ prank ሲያደርጉ በጣም አናደዱኝ።
አርጎ መራ ያናዳል። ምክንያቱም ምጥ ከሞት ጋር የተያያዘ ነገር ስለሆነ በጣም ይከብዳል። ደግሞ በሰው ሀገር በጣም ይከብዳል እና ነፍሴ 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 ሚስት ስሟ አላውቃትም። እንደዚህ አይነት prank አይሰራም ብለሽ ባልሽን prank እንዳሰሪ።
መጀመሪያው ደግሞ እሷም ታውቃለች እርጉዝና ምን እንደሆነ ምን እንደሚያደርጋት።
ልጅ ሌላላችሁ አይደል እንዴ?
ስለዚህ ይጨነቃል። በዛ ጊዜ እሱ ከለስ ይሄ prank ማለት ትክክለኛ prank ከሆነ አይነገርም። እሱ ይሄ ነገር አቅም ይሆናል። ከውጭ እንደውም ምስተ ምጥ ያዘው ብለው ሐኪም ቤት መውሰድ ምናምን ሳልዘጋጅ እንደዚህ ወይ ወይ ብለሽ prank ስታደርግ ምን ይሰማሻል?
እኔ
አሁን እንዳንቺ ከሆነ ምን ይሰማሻል?
በጣም ነው እንደሚጨንቀው። ያው ቢላ እንኳን እኔ ራሴ ለባሌ prank ልሰራው ወላሂ ነው የምላችሁ። እንደውም ምጥ ያዛ ሴት
አዝማድ ራሱ እንደዚህ መናገር
ምጥ ያዛ ሴት ራሱ በጣም ነው የምፈራው። ለምን ምን ያህል ህመሙ ስለማወቅ ማለት ነው። ያ አላህ ያ ረቢ ምን ያህል ህመሙ ስለማወቅ እኔ እንደዚህ አይነት ነገር prank ይሰራል ብዬ አላስብም።
ይሰራል ብለሽ
አይገባም እንደዚህ ነገር ነው
መስራቱም አልነበረባችሁም።
መስራቱ አልነበረባቸውም።
ለምን? ምክንያቱም ያው ገና አልወለደችም፣ 6 ወር ናት። 6 ወርም 7 ወርም ይወለዳል የሚወልድ ሰው አለ ስለሚባል ያስፈራል። አሁን ሁለተኛው ደረጃ ደግሞ ገና ለወደፊት አልወለደችም፣ እርጉዝ ናት። በእውነት እርጉዝ ናት። የእርግዝና ነገር እንደውም በዚህ ሰዓት መቀለዱ በጣም ያስፈራል። እንደኔ ከሆነ
እንደዚህ አይነት prank አይሰራም፣ አይቀለድም።
ምጥና ሞት አንድ ይመስለኛል። ግን እናንተ ነው የምታውቀው። እኔ ግን የወለድሽበት ቀን ምንም ያው ምጥ እንዳንቺ አልጮኩም እንጂ
ምን ነው የወለዱ እንዴ ኧረ በዓል ምን እያለቀሰ እዛ ይሮጣል። ይሄ አምጣ ይባላል፣ ያልተባለው ይዞ ይመጣል። ከድንጋጤው አንጻር ማለት ነው። እኔ በጣም እየጮኩ ነበር። እንደውም ዶክተሯ خلاص ኦፕሬሽን አድርጉኝ አልኳት። خلاص እሱ ራሱ خلاص እንደዚህ ከምትል ኦፕሬሽን አድርጊ ብሎ ወስኖ ሁሉ ነበረ። ያኔ ሆዴ ሊቀደድ ማለት ነው። እና እንደዚህ ነገር prank እንዳሰሩ ታዋቂ ለመሆን ብላችሁ በአላህ ይዣቸዋል ያልሆነ ነገር እንዳሰሩ ሳሄ እኛ prank እንሰራለን፣ ግን እንደዚህ የሚያስቅ
የሚያስቅ ነገር ብዙ የሚያስጨንቅ ሰው የሚያስጨንቅ አንሰራም።
لا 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 ላኪን ያልሰራም እንደዚህ።
ያስፈራል። ምን
እንዴ እኔ ራሱ prank አልመሰለኝም። ጽሁፉ ባላነበው ኖሮ እኔ ቲክቶክ ላይ ላየሁት፣ ቲክቶክ ላይ ደግሞ prank አይልም። ቲክቶክ ላይ ላየሁት ነፍስህ ስትል ወይኔ እውነት መሰለኝ። ከዛ ዩቱቢያቸው ስገባ prank ላረገው ነው ዛሬ ነፍሴ ስትል አናደደችኝ። የእውነት ነው ያናደደችኝ።
መጨረሻ ላይ ነው ያለችኝ።
አዎ፣ ያኔ ጽሁፉ ላይ ዛሬ ነፍሴ prank ላደርገው ነው ስል خلاص በጽሁፉ prank መሆኑን አወቅኩኝ። ቲክቶክ ላይማ prank አይልም፣ ልትወልድ ነው ነው የሚለው፣ ልትወልድ ነው ነው የሚለው። እና እንደዚህ ማድረግ ጥሩ አይደለም እያልን ወደ ሁለተኛው ርዕሳችን እንገባለን።
ቀጣይ ሌላም ነገርም አለኝ።
ሌላ ጉዳይም አለ። አዎ፣ እስቲ አንተ ታወራለህ፣ ሌላው ነው አውራ እስቲ።
እንደፈለግሽ ሊያወራ ነው።
አውራ እስቲ ትንሽ አውራ።
አዎ፣ እሱም ትንሽ ቪዲዮ እንደ ልታምኑ ትላንት ማታ live ገብቼ ነበር። ብዙ ሰው አይ ይሄ ነገር እውነት አይደለም፣ ውሸት ነገር አምጥታችሁ ሰው እንዳትረብሹ እያላችሁ እያተባላችሁ ሰው አለ።
ማታ።
አዎ፣ ግን ይሄ ነገር ደግሞ እውነታዊ ነገር ነው እንጂ እንደዚህ ነገር ሰው ዝም ብሎ ከመሬት አምጥቶ ከውጭ አምጥቶ ወሬ ውሸት ላይ ዩቱብ ብሎ የሚያወራ ነገር አይደለም። በነገራችን ላይ እኔ ውሸት የተባለው አልወድም። ለምን ውሸት ብዙ ነገር ያሳፍራል። ውሸት ታዋቂ ሊሆን ብዬ ዛሬ ከዋሻው ነገ ደግሞ ሊያፍር ይችላል።
ኧረ ብንዋሽ ምን ዘማን ነበር ታዋቂ ምን ሆነው ወላሂ ላዚም
ውሸትና ያልሆነ ነገር መስራት አይመቸኝም።
አይመቸንም። ብንሰራ ራሱ ምን ዘማን ታዋቂ ነበር። እንኳን 100 200 ሰው አይደለም
አዎ መስር ወይም Egypt ላይ የተፈጠረው ነገር በሚስቱም ድምፅም ትንሽ አሰማችኋለሁ። ባሉም እንደውም እንትን እነሱ ባልና ሚስት ነበሩ። ባልና ሚስት የነበሩበት ጊዜ እንደ ማንኛውም ሰው ተቸግሮ ሰው በስራ ልዩነት እንደምናውቀው የአረብ ሀገር ያላችሁ ሰዎች ባል አንድ ቦታ ቢሰራ ሚስትም አንድ ቦታ ትሰራለች።
የተለያየ ቦታ ነው።
አዎ፣ ወይም በእረፍት ጊዜ በኢጃዛ ጊዜ ነው የምንገናኘው በዛኛው አይደለም። እንደዚሁ ያው ባልየው እሷን ጥላ ወደ ስራ ሄደች። እሱ ግን የማይገባ ለሚስቱ የማይገባ ነገር እየሰራ ነበረ። እሷን ማጣት ነገር ግን እንደውም ዘመድ አዝማድ ራሱ እየተናገሩ ነበረ።
እሷ ስራ ቦታ ስትሄድ
ባልሽን ከሌላ ሚስት ጋር እንትን እያደረገ ያልሆነ ነገር እያደረገ ይገኛል ብላ ወንድሙ ራሱ የራሱ ወንድሙ እየነገሩ ነበር።
ከሌላ ሴት ጋር ይወጣል ሲነገራት ሲነግራት እሷ አላመነች።
አላመነችም። አላምንም። ለምን ባለ ከቤተሰቦች አስበልጬ ስለሚወድ ስለሚያምን የሰው ወሬ ነው ይሄ ነገር ለእኛ ሊያለያይ የተዘጋጀው ነገር ነው ተብላ አላመነችም።
ፈልጎ ነው እንጂ እንጂ ባሌ እንደዚህ አያደርግም ብላ አምና ነበረ የወሰደችው።
እሺ፣ መጨረሻ ላይ ደግሞ እንደዚህ ነገር ሲፈጠር ተፈጠረ ብለው ሲደውሉላችሁ ነይ የው የመጀመሪያ ጊዜ እኛ ስንል እንደዚህ እውነታዊ ነገር እየተደረገ ነው ብለን ስትናገር
ስነግርሽ አላምንም ብለሽ ነበረ።
ብለሽ ነበር።
አሁን ነይ እስቲ
አሁን ነይ በአይንሽ ስትለው ወላ ላዚም አልመጣም አለች። አልመጣም። ለምንድን ነው የማትመጪው? خلاص እኔ ሐቀን እውነትን በልቤ እምነትም ነገር ሁሉም ይዞልኛል።
እሱ አምኖ ነበረ። አዎ፣ አምኖ ነበረ። ስለዚህ
ስላመንኩ ነው ይሄ ሀቅ የወጣልኝ እንጂ ባላምን ኑሮ የሰው ወሬ ተመርቼ ዛሬ ባልሆነ ነገር ከሱ ጋር ቢለያይ
ይህ ችግር ራሱ አይፈጠርም። ይሄ ቅጣቱም አያገኝም ነበረ።
አዎ፣ ሰውን በሰው ነው እየተለያያችሁ ብሎ ሊያወሩ ነበር።
እንደይል ነበር።
ዛሬ ግን እንደዚህ ተፈጥሮ ሲያየኝ ሁሉም ሚዲያ ይሰማልኝ አዎ ብላ እንደውም ያንቺ ድምፅ ይሰማልሽ?
ድምፄ ይሰማልኝ
አዎ፣ ሚዲያ የተባለ ፌስቡክ፣ ዩቱብ የተባለ ይሄ ነገር ይሰማልኝ፣ ቤተሰቦቼ ጋር ይደርስልኝ፣ አምኑኝም እየወደድሽ አንቺ ነው እንደዚህ ብላ ሌላ ነገር ፈጥራ ከሱ ጋር መለያየት የፈለግሽው ብላ ያወራሉ ብለን አስቤ ነበር።
ሁሉም ይሉኛል ብላ
ዛሬ ሀቅ ስለወጣ ሁሉም ነገር
ይሰማልኝ ድምፄ ብላለች
ብለሽ ተናግራለች። ይሄ ነገር ደግሞ እኛ አሁን ያለውን ከዚህ ውስጥ ምን አይነት ትምህርት ነው የምንወስደው?
أول شيء እኔ በዚህ ትምህርት የወሰድኩት እናት ነኝ። ወደፊት ወንድ ልጅ አለኝ፣ ያገባል፣ ይወልዳል። እንደዚሁም ሴት ልጅ አለች፣ ታገባለች፣ ትወልዳለች። ከዚህ ነገር ትምህርት የወሰድኩት ምንድን ነው? أول شيء በጣም የሚያሳዝነው ነገር ማለት ነው። አንዳንድ ግን አላህም سبحان الله والله ልጅቷም ባለትዳር ናት።
ልጁ ባለትዳር ነው።
የልጅቷን እንመጣበታለን።
አዎ፣ ሁለቱም ባለትዳር ናቸው። አሁን ግንኙነት ሲያረጉ አይደለም፣ ቆይ ጨዋታ አንድ ላምጣለን።
የወንድ ነው፣ የወንዱ
ሁለቱም ግንኙነት ሲደራረጉ የነበሩት ሁለቱም ባለትዳር ናቸው። ሁለቱም ትዳር እያላቸው ከትዳራቸው ሌላ ዚና መስራቱ ለምን አስፈለገ? ስለዚህ አላህ የቀጣቸው አውቆ ነው ማለት ነው። በስራቸው ነው የቀጣቸው።
አዎ፣ በዚህ ምክንያት
አዎ፣ በዚህ ምክንያት ነው የቀጣቸው።
በዚህ ምክንያት ማንም ሰው ትምህርት
ትምህርት መውሰድ አለበት።
ያልሆነ ነገር እንደዚህ ነገር እየሆኑ
ግፍ ነው። ሚስት እያለው ከሌላ ሴት ጋር እንትን ማለት።
አንደኛ እነዚህ ሰዎች ላይ የሚፈረድበት ነገር ካለ መጀመሪያ ያለ ሞት ምንም ነገር የለም እንደ እስልምና ሸሪያ ከሆነ። ሌላ ሃይማኖት ተከታይ ከሆኑ ደግሞ አናቅም፣ እነሱ ነው የሚያውቁት። ለምን አንዱ ባልየው ሚስት አለ፣ ልጅቷም ግን ሁለቱም ባልና ሚስት ባይኖሩ ቅጣቱ ትንሽ ከዚህ ቀለል የሆነ ሊሆን ይችላል።
ባል አላት።
እንደዚህ ከሆነ፣ እንደ እስልምና ከሆነ እነዚህ አንገታችሁን በእንትን ሰይፍ ነው ምንድን ነው?
በሰይፍ ይቆረጣል።
በሰይፍ ይቆረጣል።
በእስልምና።
አዎ፣ ይሄ ሁለቱም ባለትዳር ናቸው። አሁን እንደዚህ ያለችው ማናት? ሴቷ የወንዱ ሚስት ነው።
የወንዱ ሚስት።
ግን የሴትዮዋ ባሏስ?
የሴትዮዋ ባል እስካሁን ሰማ እንዴ?
ሰማ። እሱ ደግሞ እንደ ማንኛውም ሰው ተደዋውለው እሱም ጠሩት። እሱ ደግሞ እዛ ቦታ ተገኝቷል። እዛ ቦታ ተገኝቶ
የተሳፍራል።
ልጁ አንቆት ሊይዝ ሊገል ስል ከለሰው ቶሎ ያዘው። እዛ ቦታ እንደዚህ ይፈጠራል ብዬ መላሰብኩም ነበረ ብሎ የእሱ ነገር ደግሞ ገና ነው የሚወጣ። እንደሷ ግን ብዙ ሚዲያ ላይ ወጥቶ አልተናገረም። ገና ይናገራል ብሎ ይታሰባል። እሱ እዛ ቦታ ተገኝቷል። እሱ እውነታዊ ነገር በአይኑን አይቶ ወይም እሱ እንደዚህ ነገር አቅም ይመስለኛል። ግን ልጅቷ በፊትም ታውቃለች እንደዚህ መሆኑን፣ እጅ ከፍንጅ አልተያዘችም እንጂ ትሰማለች እያሉም ወሬ ወጥቷል። የወንዱ ግን ገና ይወጣል። የእሱ ነገር ተከታትለን ለእናንተ እናደርሳለን። እቺ ቪዲዮ ደግሞ እናንተም ደግሞ ከእንደዚህ ግፍ፣ ከእንደዚህ ነገሮች፣
የሚሰሩ ሰዎች
ኢትዮጵያዊ የሚያንቆሽሽ ነገር
እንደዚህ ዜና ከሚሰሩ ሰዎች እንደሚቆጠቡ share አድርጉት እቺ ቪዲዮ።
አሁን በፊት የምንሰማው ይሄ ነገር አውሮፓ ውስጥ እንደዚህ ውጭ ሀገር አፍሪካ ውስጥ ተፈጥሮ አያውቅም። በነገራችን ላይ ኢትዮጵያዊ ውስጥ ኢትዮጵያዊ ላይ ነው የተፈጠረ።
መጀመሪያ ጊዜ።
ለምንድን ነው የተፈጠረ? እኛ አናውቅም እንጂ የጥፋታችን ብዛት።
ወንጀላችን እየበዛ ነው። ወንጀላችን እየበዛ ነው። ጥፋታችን እየበዛ ነው። ጥፋታችን እየበዛ ነው።
ለምንድን ነው?
ኧረ አላህን ፍሩ። ትዳር እያላችሁ እንዴት በትዳራችሁ ላይ እንዴት ትላላችሁ?
ሱብሃነላህ።
ሐራም አለይኩም። ካልፈለካ ተለያይ፣ ካልፈለግሽው ተለያይ። በባልሽ ላይ መጫን እንዴ! ነገ ጀሀነምን አታስታውሽም እንዴ? ስትሞች እኮ ብዙ ቅጣት ይጠብቅሻል። ስትሞት እኮ ብዙ ቅጣት ይጠብቃል። የዱንያ ደስታ እንዳታይ ተጠንቀቅ ወንድሜ፣ ተጠንቀቅ እህቴ። እንዳይቆጭሽ።
የዱንያ ደስታ ነው ይሄ፣ የዱንያ ችግር ነው እንጂ።
ዱንያ ሀብታም ብትሆኚ ደሃ ብትሆኚ ብትደሰቺ የሚያዋጣሽ ሄር ስራሽ ነው እንጂ ሀብትሽ ደስታሽ ይዘሽው አትሄጂም። ሄር ስራሽ ግን እዛ ለአኼራ ይጠቅምሻል፣ ይጠቅምሃል።
አዎ፣ ስለዚህ እንደዚህ ነገር ኢትዮጵያዊነት የሚያንቆሽሽ ነገር መጀመሪያ እኛ ላይ ተፈጠረ። እኛ ስንት ቦታ መጀመሪያ ሶስት ነገሮች አሉ። እንደውም እንደ አዲስ እና ቁርአን አንድ ነገር ለመጀመሪያ አላህ በአይኑ ያየዋል። ሁለተኛ ደግሞ ለማላይካ ያሳውቃል። እዩት፣ ይሄ ሰውየው ጥፋት ላይ ነው፣ ብዙ ጥፋት እየሰራ ነው ብለው ሶስተኛ ላይ ወደ ሰው ያመጣላል። ሰው አየ ማለት አልቅለን ማለት ነው። ይሄ ነገር ኢትዮጵያዊ ላይ ብዙ ግፍና ብዙ ጫና፣ ብዙ ሞት፣ ብዙ ችግር በአሁኑ ዘመን እየደረሰበት ነው። መጀመሪያ ከየት እየመጣ ነገር ነው? ከኛ የተጀመረው ጥፋት ነው። አሁን ይሄ እውነታዊ ነገር እንደተባለውን አላህ አይቶ መላኢካ አይቶ መጨረሻ ላይ ግፋችን ስለበዛ ምን ላይ ደረሰ? ሰው በእጅ ከፍንጅ እንደሊያዝ ተደርጓል።
ያሳፍራል።
አስተግፊሩላህ ላዚም ተውባ።
አላህ ነጂ በለን፣ በእነሱ ይብቃ።
ከዚህ በላይ የኢትዮጵያዊ እንደዚህ ነገር ተፈጠረ ብለው
ማንም ዜጋ እንደዚህ ማንም ዜጋ ያሰበ መሆኑ መራ ያሳፍራል።
ሰው የተባለ
ወላሂ ላዚም ወይ
ከእንደዚህ የሚያሳፍር ነገር በላይ ያለ ብሌ ይመላስ።
ኧረ ሞት ይሻላል።
አዎ፣ ስለዚህ ይሄ የተፈጠረ እውነታዊ ነገር ነው። እቺ ቪዲዮ share አድርጉና ያልሰሙ ሰዎች እንደሊሰሙ አድርጉ።
እንደሊሰሙ
ለምን share ካደረጋችሁ ብዙ ሰው ከዚህ የበለጠ እንትን ሊያመጣ ይችላል።
ከኛ አንድ ትምህርት ይወስድ፣ በእናንተ share ባረጋችሁ አንድ ትምህርት ይወስድ ጀዛ ታገኛላችሁ፣ ኸይር ነገር ታገኛላችሁ እያልን በዚህ እንሰነባበታለን ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።